እምነት እውቀትን ታውቃላችሁን? أن صالحا مرسل من ربه፣ ሳሌሕ ከጌታው ዘንድ የተላከ ነው ትላላችሁ፣ በዚህ ታምናላችሁ፣ ታውቃላችሁ? قالوا ይላሉ አሉ አማኞቹ፣ إنا بما أرسل به እኛ እኮ እርሱ በተላከበት ነገር مؤمنون አማኞች ነን አሉ አማኞቹ። قال الذين استكبروا እነኛ የኮሩት ደግሞ እውነትን ከመቀበል ምን አሉ? إنا بالذي آمنتم به እኛ ደግሞ እናንተ በዚያ እናንተ ባመናችሁት كافرون ከሃዲዎች ነን አሉ። فعقروا الناقة ግመሊቱንም አረዷት፣ ቋንጃዋን ቆረጡ አረዷት። وعتوا ድንበር አለፉ عن أمر ربهم ከጌታቸው ትእዛዝ። وقالوا ብለው አሉ يا صالح ሳሌሕ ሆይ ائتنا بما تعدنا እኛን የምታስፈራራበትን ነገር እኮ አምጣው إن كنت من المرسلين አንተ ከመልእክተኞች የሆንክ እንደሆነ። فأخذتهم الرجفة መንቀጥቀጥም ያዘቻቸው። የመሬት መርገፍገፍ የመላእክት ጩኸት ነበረ። እጅግ ድምፁ የጨመረ frequency ው ያየለ የድምፅ frequency ነበረ እና فأخذتهم الرجفة فأصبحوا في دارهم جاثمين። فأخذتهم الرجفة الرجفة የተባለው አላህ جل وتعالى የላከባቸው የመላኢካ ጩኸት ነው። ጅብሪልን የላከው። የሰው ልጅ የሚሰማው ድምፅ በተወሰኑ በኪሎ ኸርዝ በሚለካ frequency የተወሰነ ነው። ከዚህ በታች ከሆነ አይሰማም፣ ከዛ በላይ ከሆነ ደግሞ ይታወካል። አሁን አልትራሳውንድ የሚባለው ለምሳሌ መሳሪያ የድምፅ ሞገድ ነው የሚልከው። ከዛን ኢኮ እየፈጠረ እየተጋጨ ውስጥ ያለውን ነገር ያሳያል። አንድ የበረሮ ማጥፊያ መሳሪያ አለ። መሳሪያው sound wave ነው፣ የድምፅ ሞገድ ነው የሚፈጥረው። ያ የድምፅ ሞገድ ጭንቅላታቸውን ይበትነዋል፣ ክፍርር ብለው ይሞታሉ። ከዛን ይሄ የ sound wave ወይንም የድምፅ ሞገድ ሲበዛ ጭንቅላት ውስጥ ያለውን ነርቭ ይመታዋል፣ rupture ያደርገዋል፣ ይቆርጠዋል። ጭንቅላት ውስጥ motor nerve፣ sensory nerve እና ሁለቱን የሚያገናኘው associate nerve ይገናኛሉ። የሰው ልጅ ሞተር ማለት ነው። ይሄ ነርቭ ከተቆረጠ ልብ አይመታም፣ አእምሮ ደም አይደርሰውም፣ የሰው ልጅ ይሞታል ባጭሩ። እንዲህ አድርጎ አላህ ፈጃቸው። ይሄ ነው ከፍተኛ የድምፅ ነጎድ ሞገድ ስለነበረ ነጎድጓድ ስለነበረ አላህ ጨረሳቸው። فأخذتهم الرجفة فأصبحوا في دارهم በመንደራቸው ውስጥ جاثمين የተንበረከኩ፣ በጉልበታቸው የተንበረከኩ፣ በግንባራቸው የተደፉ፣ ቀና ማለት ያልቻሉ ሆነው አነጉ። فتولى عنهم ከጠፉ በኋላም እሱ ከነሱ አገለለ አፈገፈገ። وقال ብሎም አለ يا قوم ህዝቦቼ ሆይ لقد أبلغتكم رسالة ربي የጌታዬን መልእክት በእርግጥ አደረስኳችሁ፣ ونصحت لكم መከርኳችሁ፣ ምክር አደረስኩ። ولكن لا تحبون الناصحين ግን መካሪዎችን አትወዱም እናንተ አለ። ተዋቸው። ولوطا ሉጥንም እንደዚሁ ላክነው። إذ قال لقومه ለህዝቦቹ ባለ ጊዜ አውሳ أتأتون الفاحشة እኮ ጸያፍን ግብረ ሰዶም ነው ይሄ ደግሞ ትቀርባላችሁ ትሰራላችሁን? ما سبقكم بها በዚህ ወንጀል የቀደማችሁ የለም من أحد አንድም من العالمين ከእናንተ በፊት ካለው የሰው ዘር ማንም የቀደማችሁ የለም ከዓለማት። إنكم እኮ እናንተ لتأتون الرجال شهوة ወንዶችን በስሜት ትቀርባላችሁን? من دون النساء ከሴቶች ውጭ። بل أنتم قوم مسرفون በእርግጥ እናንተ ድንበር ዘለል ህዝቦች ናችሁ አለ። وما كان جواب قومه የህዝቦቹም መልስ አልነበረም إلا أن قالوا እንዲህ ማለታቸው እንጂ أخرجوهم ሉጥንና የሱን መስመር የሚከተሉትን አማኞች አስወጧቸው፣ من قريتكم ከመንደራችሁ አስወጧቸው። ለምን ሲባል إنهم أناس እነሱ ሰዎች ናቸው፣ يتطهرون እኛን የሚጠየፉ የሚጸዳዱ ጽዱእ ነን የሚሉ ናቸው። እኛን የሚንቁ ጽዱእ ነን የሚሉ ናቸው። حبت الزانية أن تكون نساء الحية كلها زواني ይባላል። አንዲት አመንዝራ ሴት የመንደሩ ሴቶች በሙሉ ዝሙት ቢሰሩ ደስ ይላታል፣ ብቻዋን እንዳትወቀስ። 1000 መጅኑን፣ 1000 እብድ፣ አንድ ጤነኛ ባለበት እብድ የሚባለው ጤነኛው ነው ይባላል። ስለዚህ እነኚህ የኛን ስራ የሚጠየፉ ናቸው። فأنجيناه እሱን ነፃ ወጣ ነው፣ وأهله ቤተሰቦቹንም ተከታዮቹን፣ إلا امرأته ሚስቱ ስትቀር። ምክንያቱም ሚስቱ ሱረቱ ሁድ ላይ በዝርዝር እንመጣለን። ምንድነው ያለችው? እነሱ ሲመጡ የኑህ ሚስትና የሉጥ ሚስት ሁለቱ ነብያት ከመሆናቸው ጋር ካፊሮች ናቸው ሁለቱ። ሱብሃንአላህ። فخانتاهما ካዷቸው ይላል። ክህደቱን ግን ደበቋቸው። ወጥታ የተናገረችው እሷ ነች። እንግዶች መጥተዋል። በሰው ተመስለው ስለመጡ በጣም የሚያምሩ ሸበላ ቆንጆ ወጣቶች ናቸው። እንደነኚህ የሚያምሩ ወጣቶች አይቼ አላቅም አለቻቸው። በጓሮ በር ወጥታ ነገረቻቸው። እየተሯሯጡ ነው የመጡት። በር ላይ ይገፈታተሩ ጀመር። እባካችሁ በእንግዶች አታሳፍሩኝ፣ ሴቶች አሉላችሁ አይደለም ወይ? እኛ ሴት እንደማንፈልግ አታውቅም? ሱብሃንአላህ። አንድ ሰው ግብረ ሰዶም ወይ የሚፈጽም ሰው አንዴ እዛ ስራ ውስጥ ከገባ፣ ወንጀል ውስጥ ከገባ የሆነ ሆርሞን ይመነጫል። ከዛን ሴቲቱም ልክ እንደዚሁ lesbians የሚባሉት እንዴ ከሴቶች ጋር ሴት ከሴት ጋር ወንድ ከወንድ ጋር just married ብለው እኮ በአደባባይ ምን ሊሰሩ ነው? ምን ይሰራ? ሴት ሴትን አግብቶ ወንድ ወንድን አግብቶ ምንድን ነው ልጅ ይወለዳል? አያችሁ፣ ፈሳድ፣ የሰው ልጆችን ትውልድ መግደል፣ የሸይጣንን መንገድ መከተል። ከዛን መርዝ የሆነ ነው ሆርሞኑ የሚመነጨው። ወንዱ እዛ ውስጥ ከገባ ሴት ይጠላል። ሴቲቱ እዛ ውስጥ ከገባች ወንድ ትጠላለች። ለዚህ ነው ነብዩ ሰለላሁ ዐለይሂ ወሰለም اقتلوا الفاعل والمفعول به፣ አድራጊውንም የተደረገበትንም ሁለቱንም ግደሉ ነው ያሉት ነብዩ ሰለላሁ ዐለይሂ ወሰለም። ካንሰር ናቸው ማለት ነው ሁለቱም ካንሰር ስለሆኑ ከህብረተሰቡ ተቆርጠው gangrene እንደያዘው የሰውነት ክፍል ከቆየ እንደሚገል ማለት ነው መቆረጥ አለበት። እንዲህ ነው ያሉት። أعوذ بالله። ከዛ በኋላ ወንድ ወንድን ሲገናኝ ደግሞ የሚገናኝበት መስመር አንደኛ አላህ ለዛ ያልፈጠረው በመሆኑ አያችሁ፣ ለአንጀት ቁስለት፣ እንደገና ደግሞ እዚህ ውስጥ የተሳተፈ ሰው የወገቡ አጥንት ማለት ነው የምግብ ቱቦ ውስጥ ስለሚገባ ምግብ ያልሆነውን መንይ ሰውነቱ ይወስድና ከዛ በኋላ አጥንቱ ካርቶን ነው የሚሆነው። በእጅ የሚሰበር ያህል ይሆናል የወገብ አጥንቱ። በቃ ፈሳድ ነው ባጭሩ ማለት ነው። ስለዚህ ይሄ ጥፋት ነው። ቤት ላይ በር ላይ ሲገፋተሩ እባካችሁ አታዋርዱኝ ሲሉ መላእክቶቹ እኛ እኮ የአላህ መላእክት ነን፣ ለን የሲሉ ኢለይና ወደኛ አይደርሱም አሉና ወጡ። በር ላይ ከሳቸው ጋር ግብግብ የሚፈጥሩትን እሳቸው ከውስጥ ሆኖ እኮ ነው ግብግብ የሚፈጥሩትን መላእክቶቹ አይን አይናቸውን ብለው አይነ ስውር አደረጓቸው። ፈጠመስና አዕዩነሁም ይላል። ደግሞ ዛሬ አይን የሚያጠፋ ድግምት ይዘህ መጣ፣ ነገ እንመለስልሃለን ብለው ሲሄዱ ነገን አይደርሱም፣ ሱብሕ ላይ ይጠፋሉ አሏቸው መላእክቶቹ። አሁን ለምን አይሆንም ሲሉ ኢነ መውዒደሁም ሱብሑ፣ እነሆ ቀጠሯቸው ሱብሕ ላይ ነው። አለይሰ ሱብሑ ቢቀሪብ፣ ንጋት ቅርብ አይደለም ወይ አሉ። ቸኩለው እሳቸው ምን ነው አሁኑ። መጨረሻ ላይ ሲጠፉ ግን ተደብቃ ቤት ያለችው መርዝ ሚስታቸው እሷም ትጠፋለች ተባሉ። ከሃዲ ስለነበረች ተባባሪ ነች እሷ። ይሄንን ነው إلا امرأته ሚስቱ ስትቀር كانت من الغابرين من الهالكين ከሚጠፉት ሰዎች ከሚጠፉት ካለፉት ህይወት ለወደፊት ካልቀጠለላቸው ሰዎች መካከል ሆነች። وأمطرنا عليهم በእነርሱ ላይ አዘነብን مطرا የእሳት ዝናብን። ዝናቡ የእሳት ዝናብ ነው። መርዛማ ጠጠር ነው የደበደባቸው።
ጅብሪል ተላከ። የሰዱምን ቀበሌ 40,000 ሰው የሚገመት የሚኖርበትን ሰቅስቆ ብድግ አደረገው። መላእክት ድምፃቸውን እስኪሰሙ ድረስ ከፍ አረጋቸውና የእሳት ዝናብ ከዘነበባቸው በኋላ መልሶ አስከሬናቸው እንኳ ምድር ገጽ ላይ እንዳይኖር አላህ ገለበጠው ምድሩን እስከ መጨረሻው ማለት ነው። ፈጀዐልና ዓሊያሃ ሳፊለሃ፣ ከላይ ያለውን የምድር ገጽ ከስር አደረግነው፣ ምንም በቃ የለበትም። ወአምጠርና ዐለይሂም መጠራ ፈንዙር ተመልከት፣ ከይፈ ካነ ዓቂበቱል ሙጅሪሚን የአጥፊዎች መጨረሻ እንዴት እንደሆነ ተመልከት። ወኢላ መድየነ ወደ መድየንም ላክን አኻሁም ወንድማቸውን ሹዓይባ ሹዓይብን ቃለ አለ ያ ቀውም ዕቡዱላህ ህዝቦቼ ወይ አላህን አምልኩ ማለኩም ሚን ኢላሂን ገይሩሁ ለእናንተ የላችሁም ከአምላክ ከሱ ባሻገር። ቀድ ጃአትኩም በይነቱ ሚን ረቢኩም ከጌታችሁ የሆነች ግልጽ ማስረጃ በእርግጥ መጣቻችሁ። ፈአውፉል ከይለ ስፍርን ሙሉ፣ ወልሚዛነ ሚዛንንም ሙሉ፣ ወላ ተብኸሱ ላ ተንቁሱ አታጉድሉ፣ አናሰ ከሰዎች የሰዎችን አሽያአሁም ንብረታቸውን አንዳች ነገራቸውን አታጉድሉ። ወላ ቱፍሲዱ ፊል አርዲ በምድር ላይ ጥፋትን አትስሩ። ባዕደ ኢስላሒሃ ምድርን ከማሳመር በኋላ አላህ ካሳመራት በኋላ። ዛሊኩም ይሃችሁ የምትታዘዙትን መስማት መተግበራችሁ ኸይሩን ለኩም ለእናንተ የበለጠ የተሻለ ነው። إن كنتم مؤمنين አማኞች የሆናችሁ እንደሆነ። ولا تقعدوا አትቀመጡ፣ بكل صراط በየመንገዱ ሁሉ አትቀመጡ፣ توعدون ሰዎችን የምታስፈራሩ ምዝቱባቸው ሆናችሁ፣ وتصدون عن سبيل الله ሰዎችንም ከአላህ መንገድ ከእምነት መንገድ የምትከለክሉ ሆናችሁ፣ من آمن به ከአላህ።